የአውሮፓ ክለቦች ራሳቸውን እያጠናከሩ የሚገኙበት የክረምት ዝውውር መስኮት ዛሬም ብዙ ነገሮችን ሰምተንበታል። በታላላቆቹ የአውሮፓ ክለቦች ላይ ትኩረት የምናደርግበት የዩቲዩብ ገጻችን ላይ ናችሁ። የቡድን ዜናም ተካቷል። ግን በስፋት ዛሬ የምናደርሳችሁ ዝውውሩ ላይ ነው። በርከት ያሉ የተጠናቀቁ ዝውውሮችና በ rumor ደረጃ የሰማናቸው ያልተጠበቁ የዝውውር ጥያቄዎችም የሰማንበት ነበረ። እንመለከታቸዋለን እያንዳንዱን በአውሮፓ ትልቆቹን ክለቦች ዛሬም እንደተለመደው እናነሳለን። ከዋክብቶችን የተመለከተ ወቅታዊ መረጃዎችንም ጥንቅሮችንም እናሰማችኋለን። ውድ ቤተሰቦቻችን ከኛ ጋር ከቆያችሁ በፕሪሚየር ሊግ ላይም ትኩረት እናደርጋለን። በስፋት የፕሪሚየር ሊግ መረጃን አዘጋጅተናል። በፕሪሚየር ሊግ የፔፕ ጋርዲዮላ አብዮት ጅማሮን ምናልባት የሩበን አሞሪም ጅማሮ ጋር በጣም የሚመሳሰል ነው። የሩበን አሞሪም ለጋርዲዮላ እንዴት ያለ ፍልስፍና ነበራቸው ግን ፔፕ የሚለውን እናነሳዋለን። ከዛ ውጪ ሲቲን የተቀላቀለ ነባር ተጫዋች አለ፣ እናነሳዋለን ጉዳዩን። ቼልሲ ቤት ያው የምንጠብቃቸው ዝውውሮች አሉ። በማለዳው መረጃችን ሶስት ተጫዋቾች ለቀዋል ስንል በጥቂት ቀናት ውስጥ ነው እንጂ ቼልሲ በርከት ያሉ ተጫዋቾችን ሸጧል። አርሰናል እንኳን እናንተም እንዳላችሁት ወደ ሁለት የሚጠጉ ተጫዋቾችን በዚህ ክረምት እንደሸጠ ይታወቃል። ግን በቅርብ ሰዓታት ውስጥ በሳምንት ባልሞላ ጊዜ ውስጥ ወደ ሶስት የሚገኙትን ቀንሷል። ሌሎችም ይቀጥላሉ ለማለት ነው። በሲቲ በኩል የሚጠበቅ አንድ ተጫዋች፣ በቼልሲ በኩል አንድ የሚጠበቅም ተጫዋች አለ። አዲስ ነገር ሰምተናል። ይህም ተጫዋች ወደ ቼልሲ የሚቀር አይደለም። በቼልሲ በኩል ሰፋ ያለ የዝውውር መረጃ ስለያዘን ቆዩን። በሊቨርፑል በኩል የምናነሳው ወቅታዊ መረጃ ውስጥ አንደኛው የአምበሉን ሙሉ ጋዜጣዊ መግለጫ እናነሳለን። በወቅታዊ ጉዳይ ላይ የተሰጠ መግለጫ ነው። ከዛ ውጭ ግን ለእኔ በጣም ለየት ያለው የአሌክሳንደር ኢሳክ ጋር በተያያዘ ዛሬ የወጣው መረጃ ነው። ትንሽ አነጋጋሪ መረጃ ነው። ለማንኛውም ለሊቨርፑል ደጋፊዎች ተጨማሪ መረጃ በዝውውሩ ዙሪያ ልናነሳ ስለወደድን ታደምጡታላችሁ። ከሊቨርፑል ተጫዋች ለመውሰድ የሚደረጉ ድርድሮች ዛሬም ቀጥለዋል። አርሰናል ቤት በርካታ ከደረሱን ጥያቄ ውስጥ ስለ አዲስ ፈራሚዎች ስለተወሰኑት ደርሶን ነበረ። ተጨማሪ መረጃ እናነሳለን። አዲሱን ቪክተር ዮኬሬስን በተመለከተም አንድ ለየት ያለ ጥንቅር ይዘንላችኋል። ከዛ ውጭ ግን ማይክል አርቴታም የ possession ቡድን እንደገነቡ ይታወቃል። በእርግጥ ፈጣን transition ላይም ግብ ያስቆጠረባቸው ጨዋታዎች አሉ፣ ግን more የ possession ቡድን ነው። አሁን ግን ያስፈረማቸው ተጫዋቾች ከዛ ይልቅ transition ን የሚመርጡ፣ በተለይም ለ counter attack የሚሆኑና ፈጣን ጨዋታን የሚያስቀጥሉ አይነትና ከዛ ግብ ማግኘት የሚችሉ ተጫዋቾችን አምጥቷል። የማይክል አርቴታ ፍልስፍና ይቀነሳል፣ ይታጠፋሉ የሚለው ይጠበቃል። በዚህ ጉዳይ ላይም ተጨማሪ መረጃ እናነሳለን። የማንቸስተር ዩናይትድ የ9 ቁጥር ጉዳይ ነው። ሰበር መረጃ ይዘናል። ከሼሽኮ ጋር በተያያዘ ዩናይትድን በተወሰነ መንገድ አጣብቂኝ ውስጥ የከተተው ይመስላል የዛሬው ሰበር መረጃችን። ከዛ ውጪ የብሩኖ ጉዳይ አሁን መወያያ ሆኖ ቀጥሏል። ግን በብሩኖ ጉዳይ ላይ ችግሩ የገንዘብ ስላልነበረም የገንዘብ ቢሆን አልሂላልን ይመርጣል። ስለዚህ የሮናልዶ ተጽዕኖ ነው በትልቁ የሚጠበቀው። ከዚህ ጉዳይ ጋር በተያያዘ ተጨማሪ መረጃን እናነሳለን። ዩናይትድ ቤት ግን አንድ የታቀደ ትልቅ ቢዝነስ አለ። ምናልባት የሰር ጂም ራትክሊፍ ቡድኑን የማጠናከሪያ መንገድ ሊሆን ይችላል። የአማካይ ክፍሉ ላይ የተያዙ ተጫዋቾችን ጨምሮ በማንቸስተር ዩናይትድ ቤት ተጨማሪ መረጃዎችን እናደርሳችኋለን። Like፣ subscribe፣ share አድርጉ። እስከ ፕሮግራማችን ፍጻሜ ከኛ ጋር ቆዩ። መልካም ቆይታ ተመኘን። የሪያል ማድሪዱ ተጫዋች ሮድሪጎ ጎኤዝን የተመለከተ መረጃ እናደርሳችሁ። ከሮድሪጎ ጎኤዝ ዝውውር ጋር በተያያዘ ውድ ቤተሰቦቻችን ሪያል ማድሪድ ላይለቅ የሚችልበት እድል እንዳለ ዛሬ ESPN መረጃ ይዞ ወጥቷል። ፋብሪዚዮ ሮማኖ ይህን መረጃ በሰበር ESPN ን ስም አያይዞ ገልጾታልና ሮድሪጎ ጎኤዝ ሊቆይ የሚችልበት ሰፊ እድል እንዳለ እየተዘገበ ነው። በእርግጥ የተቋጨ ጉዳይ አይደለም። ሪያል ማድሪድ አንድም ድርድር አልቀረበለትም በዚህ ዝውውር ጉዳይ ላይ። የኢኤስፒኤንን ዘገባ በርካቶች ተቀባብሎታል። ዛሬ ESPN የብራዚሉ ነው መረጃውን ይዞት የወጣው። ESPN ብዙ ቅርንጫፎች እንዳሉት ይታወቃል። በእንግሊዝ አለው፣ በስፔን አለው፣ በብራዚል ያለው ነው ይህን መረጃ ይዞት የወጣው። ምናልባት ተጫዋቹ በክረምት ቢለቅ መዳረሻው ፕሪሚየር ሊግ more ደግሞ አርሰናልን ቅድሚያ ሊሰጥ ይችላል እየተባለ እንደነበረ ይታወቃል። እና አሁን ላይ ግን በዛው በሪያል ማድሪድ ሊቆይ የሚችልበትም ሰፊ እድል እንዳለ እየተዘገበ ነው። ከሜሲ ጋር በተያያዘ የኢንተር ሚያሚው ኮከብ ሊዮኔል አንድሬስ ሜሲ ጠባቂ እንዳለው ይታወቃል። ያሲን ቼኩ ይባላል። ከሊግ ካፕ ውድድር መታገዱ ተረጋግጧል። ጠባቂው ከውድድሩ የታገደው ለተጫዋቾችና ለአሰልጣኞች ብቻ ወደ ተዘጋጀ የሜዳ ክልል ያለ ፍቃድ መግባቱን ተከትሎም ይህ ክልከላ እንደተደረገበት ተረጋግጧል። እንግዲህ በሊዮኔል ሜሲ በኩል በሚያደርገው ልዩ ጥበቃ የሚታወቀው ያሲን ቼኩ ከአትላስ ጋር በነበረ ጨዋታ ላይ ነው እንግዲህ ተጫዋቾች እየገፋ ነበረ በሚል ይህ እገዳ የተጣለበት። ኢንተር ሚያሚ በበኩሉም በዚህ ምክንያት የገንዘብ ቅጣትም ተጥሎበታል ተብሏል።
ይህንም ተከትሎ በቀጣይ በሚደረግ የሊግ ካፕ ጨዋታ ሊዮኔል ሜሲ የያሲን ቼኩን ጥበቃ አያገኝም ማለት ነው። የቀድሞ የአሜሪካ ወታደር ያሲን ቼኩ ከዚህ በፊት በሊግ ውድድርም ወደ ሜዳ እንዳይገባ ታግዶ እንደነበረ ይታወቃልና አሁን ደግሞ በሊግ ካፕ ውድድር ላይ ለሜሲ ጥበቃ እንዳይገባ ታግዷል። በማለዳው መረጃችን ካደረስናችሁ በሰበር የሰን ሁንግሚን ስንብት ነበረ። በእርግጠኝነት በርካቶች ተከታትላችሁታል ብለን እናስባለን። የማለዳው መረጃችን ላይ የሰን ሁንግሚን ስንብት ብዙ ሀዘንም ነበረው። በ2016-17 በሌስተር ሲቲ ዋንጫውን ያጡበት ዓመት ነበረ። በ2018-19 በሻምፒዮንስ ሊግ የፍጻሜ ተፋላሚ ነበሩ፣ ግን ዋንጫውን አጡ። በ2020-21 ላይ የሊግ ካፕ የፍጻሜ ጨዋታ ተሸነፉ። በ2024-25 ግን እንግዲህ አላለፉትም። ዩናይትድን በብሪያን ጆንሰን ብቸኛ ግብ 1-0 አሸንፈው 1-0 እንዳሸነፉ ይታወቃል። የዛ ቡድን አካል ነበር። የሁሉም የፍጻሜ ጨዋታዎች አካል ነበረም። በትልቁ ሊወደስ የሚገባ የቶትናም ተጫዋች አንዱ ካለን ሰን ሁንግሚን ነው። ከበርካታ ዓመታት በኋላ ነው እንግዲህ የሚለያየው። እሱን ለማስፈረም የሳውዲ ክለቦች በርካታ ጥረት አድርጓል። ሆኖም ሰን ለአሜሪካ ሜጀር ሊግ ሶከር ነው እንግዲህ ፍላጎቱን ያሳየው። የቀድሞ የቡድን አጋሩ ሁጎ ሎሪስ ጋር ለመጣመር ከጫፍ ደርሷል። ይህ ቡድን ካስታወሳችሁም ከቼልሲ ጋር በክለቦች ዓለም ዋንጫ ጨዋታ ነበረው። አሁን የሚቀላቀለው ክለብ ሎስ አንጀለስ። በዚህ ቡድን ውስጥ የቀድሞ የአርሰናል ከዛም የቼልሲ አሁን ወደ ፍራንስ ሊግ የተመለሰው ኦሊቪዬ ዥሩ በፊት መስመር ነበረ፣ ግን አሁን ለቋል። ከኤዚያ ውጪ አሜሪካ ለበርካታም የደቡብ ኮሪያ ነዋሪዎች መገኛ ስትሆን በርካቶች ደግሞ ሎስ አንጀለስ ከተማ ላይ ነዋሪነታቸውን እንዳደረጉ ይታወቃል። ሰን በሎስ አንጀለስ በሚኖረው ቆይታ ከማስታወቂያ ስራዎች ብቻ ጠቀም ያለ ገንዘብን ያገኛልም ተብሎ ይጠበቃል። ምናልባት ከአረቡ ዓለም የሚመጣው ገንዘብ ቢቀርበት ማለት ነው። ሰን ክለቡን ለመልቀቅ ቢወስንም በክለቡ የልምምድ መርሃ ግብር የሚገኝ ሲሆን ያሳየው ባህሪ በአሰልጣኝ ቶማስ ፍራንክና በቡድን አጋሮቹም አድናቆት ተችሮታል የተባለው። ሰን በቅድመ ውድድር ዝግጅት ጨዋታዎች በቶተንሃም የልምምድ ማዕከል በዝግ ከዌካም ጋር በተደረገው መርሃ ግብር ላይ ብቻም ተሰልፎ ተጫውቷል። በጣም አስደናቂ ተጫዋች ነው። በአርሰናሉም ጨዋታ ተቀይሮ ገብቶ ሲጫወት ተመልክተነው ነበረ። ግን ያለሱ ህይወትን ቶትናም አስቀድሞም እየሞከረው ነበረ። በቶትንሃም ቤት 454 ጨዋታ ወደ 173 ግብ፣ 101 አሲስቶች በኋላ አንድ የኤሮፕ ሊግ ዋንጫ እንዳነሳ ይታወቃል። የሰን ሁንግሚንና የቶትንሃም የአብሮነት ቆይታ እንዳበቃም በስፋት ነግረናችሁ ነበር። ተጨማሪ መረጃዎችን ለማድረስ ስለወደድን ነው በዚህኛው መረጃችን እናካተነው ይዘን የመጣ ነው። ፔፕ ጋርዲዮላ ወደ ማንቸስተር ሲቲ ሲመጡ በርካታ ለውጦችን አድርገው ነበርና አሁን የሩበን አሞሪም በማንቸስተር ዩናይትድ እያደረጉ ያሉትን ነገር በርካቶች ከፔፕ ጋርዲዮላ ጋር እያነጻጸሩት ይገኛሉ። ፔፕ ለመጀመሪያ ጊዜ ሲቲ ሲደርስ ካደረጋቸው ነገሮች ውስጥ አንደኛው ተጫዋቾች ቋሚ እንደማይሆኑ ዋስትና ነው የነሷቸው። እዚህ ቡድን ውስጥ ሜሲ የለም። ስለዚህ ሜሲ ቢኖር ነበረ እሱን ተጠባባቂ የማላረገው። ከዛ ውጭ ግን ሁሉም ተጠባባቂ የመሆን ግዴታ አለበት። ከዚህ ውስጥ ማንም ሰው ቅሬታ ማቅረብ አይችልም። ምክንያቱም ተቀያሪ ወንበር ላይ የማላስቀምጠው ተጫዋች ሜሲ ነው። ሜሲ ደግሞ አሁን በሲቲ ውስጥ የለም ብለው ነው እሳቸው የጀመሩትና ከዛ በኋላ ቡድኑ በጣም ተቸግሮ ነበር። ወደ 500 ሚሊዮን ፓውንድ አካባቢ ወጪ ተደርጎበት የተገነባ ቡድን ነው። ከዛ በኋላ እሳቸው በመጡበት በሁለት የዝውውር መስኮቶች ላይ በኋላ ላይ በጣም ጠንካራውንና በፕሪሚየር ሊግ ብቻ ሳይሆን በአውሮፓን እግር ኳስን የተቆጣጠረ ቡድን ገንብተዋል። አሁን ዩናይትድን ቤት በርካቶች እንግዲህ ከሩበን አሞሪም ጋር ሰጣ ገባ ውስጥ እየገቡ ከቡድኑ እየተቀነሱ እንደሆነ ይታወቃል። ይህ ነገር በሁለት መንገድ እየታየ ነው። አንደኛ አሰልጣኙ የቡድኑን ባህል የሚያውቁ ተጫዋቾችን ቀነሱ የሚል ነው። በሌላ በኩል ደግሞ አሰልጣኙ ታታሪ ሰው ስለሚፈልጉ በስመ ዩናይትድ ብቻ የቆዩትን ተጫዋች ማንሳታቸው ጥሩ ነው የሚሉ ነው። ለማንኛውም ይህን መረጃ ያጋራው የቀድሞ የማንቸስተር ሲቲ ተጫዋች ሳሚር ናስሪ ነው። ፔፕ ጋርዲዮላ በሲቲ ሲደርስ አብዮቱን የጀመረው ቋሚም የሚሆን ተጫዋች የለም፣ ስለዚህ ጠንክራችሁ ስሩ በሚል ነበር ብሏል። በዛሬው ዕለት ሳቪኒዮም የማንቸስተር ሲቲን ዋናው ቡድን ተቀላቅሏል። እረፍት ላይ ነበረ፣ በልምምድ ማዕከሉ ተገኝቷል። የሲቲ ቅድመ ውድድር ዝግጅት almost በክለቦች ዓለም ዋንጫ የተሟሸ ነበርና በቂ ረፍት አድርገው ከአንድ የቅድመ ውድድር ዝግጅት በኋላ በቀጥታ ወደ ፕሪሚየር ሊግ ጨዋታ እንደሚገቡ ይታወቃል። ቼልሲ ቤት እንሂድ። ቼልሲ የዣቪ ሲሞንስን ጉዳይ እልባት አልሰጠውም ወይም አልቋጨውም፣ ግን የመጨረሻ ስራዎች እየተሰሩ ነው። ይሄ ተረጋግጧል። ትላንትና ዣቪ ሲሞንስ በግሉ የአርቢ ሌፕዚግን ስም ከራሱ ማህበራዊ ትስስር ገጽ ላይ ማንሳቱን ነግረናችሁ ነበር።
ዛሬ መደበኛ ልምምድ ነበራቸው፣ የወዳጅነት ጨዋታ ነበራቸው። ሁለቱም ላይ አልተገኘም፣ ከቡድኑ ተነጥሏል። የመጨረሻ ውሳኔውን ወስኗል። ተጫዋቹ መቀላቀል የሚፈልገው ቼልሲን እንደሆነ፣ የቀረው ነገር በአርቢ ሌፕዚግ እና በቼልሲ መካከል ብቻ የሚደረገውን ድርድር ወደ ስምምነት መቀየር ብቻ ነው። ዣቪ ሲሞንስ በቀጣይ የውድድር ዓመት ቼልሲን ይቀላቀላል። እንግዲህ በአርቢ ሌፕዚግ ያለው ኮንትራቱ እስከ 2027 ይቆያል። ግን ተጫዋቹም አስቀድሞ ከክለቡ ጋር በደረሰው ስምምነት በዚህ ክረምት ይለቃል ተብሎ ነበረ። አሁን ልዩነት የተፈጠረው የገንዘብ ጉዳይ ነው። ድርድሩ እንደቀጠለ ነው። ቼልሲዎች በቀጣይ ሳምንት የዚህን ተጫዋች ዝውውር እንደዚሁ ያጠናቅቃሉ ተብሎም ይጠበቃል። ከክለቡ ደግሞ የሚወጡ ተጫዋቾች አሉ። ምናልባት መረጃውን እናንተን በሀሳብ መስጫ ሳጥናችን ላይ በእውነት ከልብ ነው የምናመሰግነው። በርከት ያሉ የቼልሲ ደጋፊዎች የሰሞኑን የቼልሲን ሶስት ተጫዋቾች ስንብት በተመለከተ ባደረስነው መረጃ ላይ ሶስት ብቻ ሳይሆኑ በርከት ያሉ ተጫዋቾች ለቀዋል። ለአብነት ያክል አርሰናል ሁለት ተጫዋች ከቼልሲ ወስዷል የሚል ሀሳብን አጋርታችሁን ነበር። በትክክል ነው። ግን ቼልሲ በ3 ቀን ልዩነት ውስጥ አካባቢ በዝውውር መስኮቱ ላይ ትልልቅ ስራዎችን ሰርቷል። የሶስቱን ተጫዋቾችም ስም የጠቀስነው ለዛ ነበረ፣ በፍጥነት የጨረሳቸውን ዝውውሮች በዛው መረጃው እናጥራ ብለን ነው። የክሪስቶፈር ንኩንኩም ነገር አብቅቶለታል። በቀጣይ ሳምንት ቼልሲን ለመልቀቅ ወስኗል። የት ይሄዳል ብቻ የሚለው ነገር ነው የሚጠበቀው እንጂ ክሪስቶፈር ንኩንኩም almost ከቼልሲ ጋር ተለያይቷል በስምምነት፣ ይፋ የሚደረገው ቀጣይ ሳምንት ነው። ከዚህ ጋር በተያያዘ ኢንተር ሚላኖች ስማቸው በስፋት እየተነሳ ነው። በተለይም የኤድሞላ ሉክማን ነገር አልሆነ ብሏቸዋል። በዝውውር ሂሳቡ ላይ ሊግባቡ አልቻሉም። አታላንታም ተጫዋቹን የመሸጡን ጉዳይ ላይ የመጨረሻ ቁርጥ ያለ ውሳኔው ላይ መድረስ አልቻለምና በዚህ ምክንያት የአታላንታ ቡድን ውስጥ ባይኖርም በዝውውር መስኮቱ ላይ ደግሞ ኢንተር እንዳያገኘው ፈተና ሆኗልና ምናልባት ኢንተሮች ወደዚህ ዝውውር ይዞራሉ ተብሎም እንደዚሁ መረጃዎች እየወጡ ይገኛሉ። ከጃክሰንም ጋር በተያያዘ ፋብሪዚዮ ሮማኖ ከጥቂት ደቂቃዎች በፊት አንድ ይዞት የወጣው መረጃ አለ። ቼልሲ እስከ መጨረሻው የዝውውር መስኮቱ ቀን ድረስ የጃክሰንን ፋይል አይዘጋውም፣ ክፍት ነው። ስለዚህ ጠያቂ ክለብ ከመጣና በዝውውር ሂሳቡ ተቀባይነት ካገኘ ሊሸጡት እንደሚችሉ ተረጋግጧል። ግን ቼልሲ እስካሁን ይፋዊ ጥያቄ አልቀረበለትም። በዝውውር መስኮቱ ላይ እስካሁንም ለቼልሲ ጥያቄ በተለይም ለ100 ሚሊዮን ዩሮ የተጠጋ የዝውውር ሂሳብ ደፍሮ የመጣም ክለብ የለምና ከዚህ ጋር በተያያዘ በቼልሲ በኩል እስከ መጨረሻዋ ቀን ድረስ ይህን ዝውውር ይጠብቃሉ የሚሉ መረጃዎች በስፋት እየወጡ ይገኛሉ። ሊቨርፑል ቤት እንሂድ። የቨርጅል ቫንዳይክን ጋዜጣዊ መግለጫ እናንሳው። የመርሳይዱ ክለብ ሊቨርፑል አምበል ቨርጅል ቫንዳይክ ቡድናቸውም እያንዳንዱን ዋንጫ ለማሸነፍ እንደሚፋለም ተናግሯል። በቀጣይ ዓመት ላይ ሊቨርፑል በቀጣይ ውድድር ዓመት ስላለው ግብ የተጠየቀው አምበሉ ቨርጅል ቫንዳይክ ዓላማችን አሁንም ሁሉንም ውድድሮች ላይ ማሸነፍ ነው ሲል ተደምጧል። አክሎም የሊቨርፑል ተጫዋች ስትሆን የምትጠብቀው ነገር ከባድ ነገር ነው፣ የምትጠበቅብህ ነገር ከባድ ነው፣ እናውቃለን። ለዚህም ተዘጋጅተናል፣ ዋንጮችን ለመውሰድ ጥረት እናደርጋለን ብሏል። ምናልባት በሊቨርፑል ቤት ከፕሪሚየር ሊግ ዋንጫ ይልቅ more የአውሮፓ ሻምፒዮንስ ሊግን በትልቁ ትኩረት ያደርጉበታል ተብሎ ይታሰባል። በፕሪሚየር ሊጉ ከዩናይትድ እኩል 20ኛ ጊዜ እንዳነሱ ይታወቃል። ቀጣይ ካነሱት ደግሞ ከዩናይትድ በላይ የፕሪሚየር ሊጉ ባለታሪክ ይሆናሉ። ግን ቀጣይ ዓመት more የአውሮፓ ሻምፒዮንስ ሊግ ላይ ትኩረት የሚያደርጉ ይመስላል። አርኔ ስሎትም እየገነባን ያለነው ቡድን የአውሮፓን እግር ኳስ የሚቆጣጠር ነው ማለታቸው ይታወቃል። ኢሳክ ጋር እንሂድ። የሰሞኑ ትኩረቶች ሙሉ ኢሳክ ላይ እንዳሉ ይታወቃል። ይህ ዝውውር እንግዲህ የመፈጸም እድል ያለው የሚመስል ግን ደግሞ የዝውውር ሂሳብ በጣም ከበድ ያለ ነውና የኒውካስል ዩናይትዱ አሰልጣኝ ኤዲ ሃው የሰጡት ጋዜጣዊ መግለጫ ግን ለየት ያለ ነው። አንደኛው በመገናኛ ብዙሃን በኩል የት እንዳለ አውቄያለሁ ያሉበት ጋዜጣዊ መግለጫ በጣም አነጋጋሪ ነው። ያው ሪያል ሶሴዳድ እንዳለ እሳቸው እንኳን እንደማያውቁ ግን ከመገናኛ ብዙሃን መስማታቸውን አረጋግጧል። አሁን ላይ ምንም አይነት ዝውውር መረጃ መስጠት አልችልም ብለው ደምድመውታል። በእርግጥ የኒውካስል ዩናይትዱ አሰልጣኝ ኤዲ ሃውም ከሰጡት ማብራሪያዎች ለአብነት ያክል በኢሳክ ዳግም በኒውካስል ዩናይትድ መለያ እንደማየው ተስፋ አደርጋለሁ ብሏል። ምናልባት ይህ ለሚዲያ ግብዓት የተሰጠ ምላሽ ይመስላል እንጂ ከዚህ በኋላ እንደማይመለስ ነው ነገሮች ሁሉ የሚመስሉት። Even ደጋፊዎች ይፋዊ ተቃውሞ እንደጀመሩበትም ይታወቃል። በዚህ ተጫዋች ዙሪያ ላይ ክለቡ በትላንትናው ዕለት የቀረበለትን ጥያቄ ውድቅ ሲያደርግ የሊቨርፑል ጥያቄ መቅረቡን ከማወቄ በፊት ውድቅ ተደርጓል ነው ያሉት እሳቸው። እንደውም ሊቨርፑል even ጥያቄ መቅረቡንም እንዳልሰሙ ተነግሯል። አያይዞም ኢሳክ በክለቡ እንግዲህ ይደገፋል። በጉዳዩ ላይ ከማውራት መቆጠብ ትንሽ ስላለብኝ ወደፊት በጊዜ ሂደት እናየዋለን። ግን የት እንዳለ ኢሳክ ከሚዲያ ሰምቻለሁ። ኒውካስል ዩናይትድ ጥያቄ መቀበሉን ሳልሰማ ውድቅ መደረጉን ሰምቻለሁ ብሎ ትንሽ አነጋጋሪ ጋዜጣዊ መግለጫ ሰጥተዋል። የዚህ ተጫዋች መዳረሻ ሊቨርፑል ስለመሆኑ ጥርጥር የለውም። ግን ይሳካል አይሳካም የሚለው በትልቁ ይጠበቃል። ለማንኛውም ከሰኞ ጀምሮ አዲስ ነገር ልንሰማበት እንችላለን። የዳርዊን ኑኔዝን ጉዳይ በማለዳው መረጃችን በስፋት ነግረናቸዋል። ከበድ ያለውን ተቃውሞ፣ ድርድሩ ግን እንደቀጠለ ነው። አሁንም ቢሆን በዝውውር ሂሳብ ላይ እስካሁን ምንም አይነት ይፋዊ ጥያቄ አላቀረበም አልሂላል። በተጫዋቹ ዙሪያ ግን መረጃዎችን በደንብ አሰባስቧል። የኑኔዝን ሰዎች አናግሯል። ሊቨርፑልን አናግሯል። ሊቨርፑልም በጉዳዩ ላይ ማብራሪያ ሰጥቷል። ይፋዊ ጥያቄ ያቀርባሉ ተብሎ ይታሰባል። ያው ሊቨርፑል ግልጽ ነው ፍላጎቱ፣ ከ70 ሚሊዮን ዩሮ በላይ ነው ከዚህ ዝውውር የሚፈልገው። 50 ሚሊዮን ዩሮ ጥያቄ ቀርቦለት ውድቅ እንዳደረገው ይታወቃልና ምናልባት በቀጣይ ምን ያህል ገንዘብ ይቀርባል ለዚህ ዝውውር የሚለው ደግሞ በትልቁ የሚጠበቅ ይሆናል። አዲሱ የመድፈኞቹ ተጫዋች ቪክተር ዮኬሬስ በፕሪሚየር ሊጉ ሁለተኛው ተጫዋች ሆኗል። ከፍተኛ ፍጥነት ያለውም በፕሪሚየር ሊጉ ኤርሊንግ ብሮት ሃላንድ ነው። ከሱ ቀጥሎ እንግዲህ ሁለተኛው ፈጣን አጥቂ ሆኗል። በ35.26 ኪሎ ሜትር በሰዓት በመሮጥ በ9 ቁጥር አጥቂ የተያዘው የፕሪሚየር ሊጉ ሁለተኛው ቁጥር የሱ ነው። ሃላንድ ነው በጣም ፈጣን ሩጫዎችን ከተከላካይ ጀርባ የሚያደርገው። ይህ እንዳለ ሆኖ ከተከላካይ ጀርባ ለመሮጥ የኦዴጋርድ፣ የነ ዴክላን ራይስ በጣም ጥራት ያለው ኳስ ያስፈልጋል። በእርግጥ ሳሊባም በዚህ ረገድ አይታመም። አርሰናል ቤት እጅግ በጣም ጥራት ያላቸውን ረጃጅም ኳሶች በማቀበል ይታወቃልና የዮኬሬስን ፍጥነት በደንብ መጠቀም ይችላል አርሰናል። ሃላንድ እንደዚህ አይነት ነገሮችን በሲቲ ቤት አድርጎ ታይተናል። በተለይም ከነ ኬቨን ድብሮይና፣ በርናርዶ ሲልቫ፣ ከነ ኮቫቺች ከአማካይ ስፍራ ተጫዋቾች በጥልቀት የሚሰጡትን ኳሶች ከተከላካይ ጀርባ ሮጦ ደርሶም ግብ ሲያስቆጥር በስፋት የተመለከትንበት ጊዜ አለ። በተለይም ሲቲን ማጥቃት አደጋ የሚሆነው የሃላንድን መልሶ ሩጫዎችን መቋቋም ስለማይቻል ነው። አሁን አርሰናል ያንን በደንብ ከቪክተር ጊዮኬሬስ ያገኛል። በሀሳብ መስጫ ሳጥናችን ላይ ከአርሰናል ደጋፊዎች ከመጣለን ጥያቄ አንደኛው ኖኒ ማዱዌኬ የት ነው ያለው የሚል ነው። አስቀድመን ምናልባት መረጃችንን አልተከታተላችሁት ይሆናል እንጂ አርሰናል ወደ ሲንጋፖር ሲያመራ ኖኒ ማዱዌኬ እንደማያመራ ነግረናችሁ ነበረ። ምክንያቱ በክለቦች ዓለም ዋንጫ እስከ ፍጻሜ በሄደው ቼልሲ ውስጥ ተጫውቶ ነበር። የፍጻሜው ጨዋታ ሲቀር ሌሎቹን በሙሉ ተጫውቶ ነበርና በዚህ ምክንያት የክለቦች ዓለም ዋንጫ ላይ በመሳተፉ እረፍት ተሰጥቶት ነው። ተጫዋቹ በአርሰናል ካምፕ ተቀላቅሎ ወደ ኤዥያ መምጣት ፈልጎ ነበረ፣ ግን አርቴታና የሕክምና ቡድን አባላት አልፈቀዱለትም። ስለዚህ በዛው በኤምሬትስ እንዲቆይና ልምምዶችን እያደረገ ይገኛል ከአሰልጣኙ ጋር። ስለዚህ የኑኖ ማዱኬ ጉዳይ በዚህ ነው እልባት የተሰጠው። ግን የቪክተር ጊዮኬሬስና የኑኖ ማዱኬ መምጣት ተጫዋቾቹ ሁለቱም ለመልሶ ማጥቃት የሚሆን profile ያላቸው ተጫዋቾች ናቸው። ማዱኬ በጣም ፈጣን ተጫዋች ነው። ጊዮኬሬስ በጣም ፈጣን ተጫዋች ነው። ሁለቱ ለአርሰናል ከ possession ይልቅ ይሄ ፈጣን transition ያለው ጨዋታ ላይ በጣም አስፈላጊዎቹ ናቸው። አሁን ጥያቄው ሚኬል አርቴታ ለእነኚህ ሁለት ላስፈረማቸው ተጫዋቾች ሲል የአጨዋወት style ኡን ይቀይራሉ ወይ ነው። ምናልባት ማዱኬ ሁሌ በቋሚነት ላይሰለፍ ይችላል ብለን እንኳን ብንይዝ፣ ጌኬሬስ ግን ቀጣዩ ዋናው 9 ቁጥር ተጫዋቻቸው ነው። ስለዚህ የጌኬሬስን ጨዋታ ካየን ደግሞ more ለፈጣን transition ወይም ደግሞ ከመጠቃት ወደ ማጥቃት አርሰናል ሲቀየር ባለው ሂደት ውስጥ አርሰናል በትልቁ ሊጠቀም የሚችል ተጫዋች ነው እና ምናልባት possession የሚያበዛው አርሰናል አሁን target man ስላለው ሚኬል አርቴታ ጨዋታቸው ሊቀይሩ ይችላሉ ወይ በትልቁ ይጠበቃል። ግን በ target man የሚጫወቱ ቡድኖች more ተጠቃሚ ሲሆኑ የተመለከትናቸው በመልሶ ማጥቃት ሲጫወቱና ለተጋጣሚ ቡድን አንዳንድ ጊዜ አላስፈላጊ ጫና ከሌለ ኳስን ለቀው በመልሶ ማጥቃት ሲጫወቱ more አደገኛ ይሆናሉና ለዚህ ቪክተር ጊዮኬሬስም እንዲሁም ራሱ ኑኖ ማዱኬም ተስማሚ ናቸው። ለማንኛውም በፕሪሚየር ሊግ ጅማሩ ላይ በደንብ ልንመለከተው እንችላለን ይህንን ጉዳይ በተመለከተ ማለት ነው። የግራ ተከላካዩ የነበረው ጋብርኤል ሄንዜ ከሉዊስ ስኬሊ ጋር በመከላከል ስልቶች ላይ በደንብ ጥሩ ልምዶችን እየሰጠው እንደሆነ ማይልስ ሉዊስ ስኬሊ ተናግሯል። ሁለቱ እንግዲህ እሳቸው ወደ አርሰናል ከመጡ በኋላ፣ የቀድሞ የዩናይትድ ሰው ናቸው። ከመጡ በኋላ አርሰናል በመከላከል ሂደቱ ላይ ሌላ ጥንካሬ ይሰጡታል ተብሏል እና በአርሰናል ቤት ውስጥ የማይክል አርቴታ የአሰልጣኝ staff አባል እንደሆኑም ይታወቃል። ስለዚህ more ቡድኑን በዛ መንገድ እንደዚህ ያጠናክሩታል ተብሎ ይታሰባል። ማይልስ ሉዊስ ስኬሊም ከእሳቸው ጋር ጥሩ ስራን እየሰራ እንደሆነ ተናግሯል። ዩናይትድ ቤት እንሂድ። የሼሽኮ ጉዳይ መነጋገሪያነቱ እንደቀጠለ ነው። በየዕለቱ አዳዲስ መረጃዎችን እየሰማን ነው። አሁን ሚዲያውን የተቆጣጠሩት ነገሮች የኢሳክ ወደ ሊቨርፑል፣ የሼሽኮ ዩናይትድ ወይስ የሚሉ ጥያቄዎች በስፋት እየወጡ ነው። አሁን ከደቂቃዎች በፊት ሰበር መረጃ ሰምተናል። ኒውካስል ዩናይትድ ይፋዊ ጥያቄ አቅርቧል። ያውም ጥያቄው 80 ሚሊዮን ዩሮ ነው።
75 ሚሊዮን ዩሮ ቀጥታ የሚከፍሉት፣ 5 ሚሊዮን ዩሮ እየታየ የሚከፈል ሂሳብ በይፋ አቅርበዋል። ዩናይትድ እስካሁን ይፋዊ ጥያቄ አላቀረበም። ውይይት ግን አድርጓል። ሼሽኮ ዩናይትድን ያስቀድማል የሚል መረጃ ወጥቷል። በውይይታቸው መሃል ደግሞ ራስመስ ሆይሉንድንና ገንዘብ ጨምራችሁ ሰዱት የሚል አማራጭም ለማንቸስተር ዩናይትድ ቀርቧል። የመጨረሻ እልባት በዩናይትድ በኩል እንዳልተሰጠ ይታወቃል። ለዚህ ለአርቢ ሌፕዚግ ጥያቄ ግን ዛሬ ኒውካስል ዩናይትድ 80 ሚሊዮን ዩሮ ይፋዊ ጥያቄ አቅርበዋል። ይህ ለዩናይትድ ከበድ ያለ ፈተና ነው። አንደኛ የድርድር ሂሳቡ ራሱ ጨረታው 80 ሚሊዮን ዩሮ ደርሷል ማለት ነው። ማንቸስተር ዩናይትድ ተጫዋቹን ለማስፈረም አሁንም እንቅስቃሴ ላይ ናቸው። ስሎቫኪያ የፊት መስመር አጥቂ ቤንጃሚን ሼሽኮ የሚመርጠውን መቀላቀል የሚፈልገውን ክለብ ወይም ዝውውሩን ይፈልጋል የሚለው ነገር እስካሁን የመጨረሻ ውሳኔውን አልወሰነም። ግን ለአርቢ ሌፕዚግም ለተጫዋቹም ቅርብ የሆኑ ሰዎች ምርጫው ዩናይትድ ነው እያሉ እንደነበረ ይታወቃል። ለማንኛውም የኒውካስል ዩናይትድ ጥያቄ እንዴት ባለ መንገድ ይስተናገዳል? በምሽት መረጃችን ላይ ምላሹን አካተን ይዘን የምንመጣ ይሆናል። አልናስር ትልቅ የሚባል ገንዘብ ለዝውውር ሊያውል ይችላል ለብሩኖ ፈርናንዴዝ። ጥያቄው አሁን እዚህ ጋር ነው የሚመጣው። አልሂላል የገንዘብ ጉዳይ ቢሆን ኖሮ ብሩኖን አይደለም ለብሩኖ ለማንቸስተር ዩናይትድ የፈለጋችሁትን እንከፍላለን ብለው ነበረ። ጉዳዩ አሁን የገንዘብ አይደለም ማለት ነው። በእርግጥ ገንዘቡ ትልቅ እንደሚሆን ምንም ጥርጥር የለውም፣ እስካሁን አልቀረበም። አሁን ጥያቄው ከዚህ ተጫዋች ዝውውር ጋር በተያያዘ የክርስቲያኖ ሮናልዶ ተጽዕኖ ሊኖር ይችላል የሚል ነው። ከዛ በተረፈ ግን የአረብ ምንጮች ብሩኖም ጥያቄውን ላይቀበለው ይችላል፣ ምክንያቱም መምጣት ቢፈልግ ኖሮ በአልሂላል በኩል ነገሮች በጣም አቋራጭ ነበሩ የሚሉ ነው። ብሩኖ ፈርናንዴስ በዩናይትድ የቆየበት ዋና ምክንያት ዩናይትዳዊ ጉዳዮች ስላሉ ነው። ከዩናይትድ ጋር በተያያዘ ጉዳይ ነው እና በራሱ ፍላጎት ደረጃ ቢሆን ኖሮ ወይም የራሱን ጥቅም ቢያስቀድም ኖሮ አልሂላልን በወቅቱ ይቀላቀል ነበር የሚሉም እንግዲህ ትንተናዎችን እያቀረቡ ይገኛሉ። ለማንኛውም ገንዘብ ላይፈጸመው ይችላል የተባለ ዝውውር ነው። ገንዘብ ቢኖርም ከጀርባው ግን ገንዘብ ምክንያቱ ላይሆን ይችላል እየተባለ ነው። ብሩኖ ፈርናንዴዝ የዩናይትድን ፕሮጀክት መርጦም የተውን የአልሂላልን ዝውውር በአልናስርስ በኩል ይቀበለዋል የሚለውም ትንሽ ጥያቄ ውስጥ የሚከት ጉዳይ ነው። ለማንኛውም በርካታ ምንጮች ጉዳዩን ላይቀበሉ ይችላል በሚል እየዘገቡት ነው። ከራሳቸው መነሻ ምክንያት አንጻር የዩናይትድም ደጋፊዎች እንደዛ አይነት አስተሳሰብ እንዳላቸው በሀሳብ መስጫ ሳጥናችን ላይ ተመልክተናል። አዲስ ነገር ካለ ተከታትለን እናደርሳችኋለን። የማንቸስተር ዩናይትድ ሰዎች ያሰቡትን ሌላ ነገር እንንገራችሁ። በክለቡ ስቴዲየም መግቢያ ሰዓት ላይ ስቴዲየሞች ሞልተው ደጋፊ እንዳይመለስ የማድረግ እቅድ ነው የተያዘው። ይሄም ከስቴዲየም ውጪ እጅግ በጣም ጥራት ያለው ግዙፍ ቦታ በ screen ኦች ተገጥሞ፣ ጥራት ባላቸው screen ኦች፣ ከዛ የመዝናኛ ክበብ ተደርጎ ሜዳ ውስጥ ያለውን ነገር በሙሉ ትዕይንት ቀርጾ የሚያቀርብ፣ ሜዳ ላይ ያለውን ጨዋታ የደጋፊውን እውነት እዛ ስቴዲየም ውስጥ እንዳለው አይነት ስሜት የሚሰጥ ሁኔታዎችን የማመቻቸት ሂደት ተዘጋጅቷል። ምግቡንም መጠጡንም ሁሉንም አዘጋጅተው ማለት ነው። 25 ዋጋው ወደ 25 ፓውንድ አካባቢ የሚጠጋ ነው የትኬት ዋጋውና ይሄ ስቴዲየም ለሞላባቸው ሰዎች ተብሎ የተዘጋጀ ዝግጅት ነው። በብዙ መንገድ ዩናይትድን ይደጉማል የተባለ እቅድ ነው። ደጋፊው እንዴት ያየዋል የሚለው ገና ምላሽ አልተገኘበትም። ዴይሊ ሜል ነው መረጃውን ይዞት የወጣው። ከፋብሪዚዮ ሮማኖ የተገኘውን አንድ መረጃ ደግሞ በዝውውር መስኮቱ እናገራችሁ። ማንቸስተር ዩናይትዶች የክረምት የዝውውር መስኮት ከመጠናቀቁ በፊት ጥሩ እድሎችን ካገኙ አንድ የአማካይ ስፍራ ተጫዋች መጨመር ይፈልጋሉ። በተለይም ግብ ጠባቂ እንዳለ ነው በዩናይትድ አማራጮችን የመመልከት ሁኔታ ግን የአንድሬ ኦናና ጉዳይ ይዟቸዋል። 9 ቁጥርም እንዳለ ነው፣ እሱ እንኳን በደንብ እየሰሩበት ነው። ስለዚህ የአማካይ ስፍራውን ለማጠናከር በርካታ አማራጮችንም እያዩ ነው ተብሏል። ግን አማካዩ ስፍራ ላይ ወጣት ተጫዋች የማምጣት እቅድም ነው ያላቸው ተብሏል። የዲዬጎ ሊዮንን ጋዜጣዊ መግለጫ እንንገራችሁ። የወዳጅነት ጨዋታ በማድረግ ስንጀምር በመርሃ ግብሮች ላይ በዚህን ያክል ደረጃ ስቴዲየም ይሞላል የሚል ምልከታ አልነበረኝም፣ ግን ዩናይትድ ምን ያህል ግዙፍ ክለብ እንደሆነ የተመለከትኩበት ነው ብሏል። በአሜሪካ ቆይታችን ስቴዲየሞች ሙሉ ናቸው። የዩናይትድ ተጽዕኖ ከፍ ያለ ነው። ለዚህ ቡድን የሚመጥን ነገር ማድረግ ሳይኖርብን አይቀርም ብሏል እና ስቴዲየሙ ካፍ እስከ ገደፉ እየሞላ መጫወታችን በጣም አስደስቶኛል ብሏል። ከዛ ውጪ በቡድን ውስጥ ያለው መተባበር፣ በራስ መተማመን፣ አንድነቱ አሁን ከሌላ ጊዜ በጣም እንደጠነከረና በቀጣይ ማንቸስተር ዩናይትድ ለሚያደርገው እንቅስቃሴ በጣም ወሳኝ እርምጃ እንደሆነ አያይዞ ተናግሯል። በሂደቱ ላይ በተለይም ደጋፊዎች ስቴዲየም ተገኝተው ለሰጧቸው ድጋፍ ግን አመስግኖ ይህ ለቡድናችን ጥሩ ግብዓትም ይሆናል ብለዋል። የኦናናን ጉዳይ እንመልከት። የፈረንሳይ መገናኛ ብዙሃን ይሄ ግብ ጠባቂን ስሙን አሁንም ደግሞ ደጋግሞ ከሞናኮ ጋር እያያያዙት ይገኛሉ።
መደበኛ ጥያቄ አልቀረበም፣ ግን የሞናኮ ሰዎች አንድሬ ኦናና ላይ ትኩረት እያደረጉ ነው። በተለይም በዝቅተኛ ገንዘብ ተጫዋቹን ከዩናይትድ የማግኘት እቅድና ፍላጎት አላቸው የሚሉ መረጃዎች እየወጡ ነው። አንድሬ ኦናና የሚሸጥ ከሆነ ጃንሉጂ ዶናሩማ ላይ ዩናይትድ ምናልባትም ይፋዊ ጥያቄ ሊያቀርብበት ይችላል ተብሎ ይታሰባል። ለኤሚሊያኖ ማርቲኔዝ የዝውውር ጥያቄ አቅርበው ውድቅ እንደተደረገበት ይታወቃል። በማንቸስተር ዩናይትድ በኩል የውሰት ነበረ። አሁን የኦናና ስም ከሞናኮ ጋር መያያዙ ከተጨባጭ ምንጮች ባይረጋገጥም የሚሳካ ከሆነ ግን ሞናኮ የምርም ጥያቄውን ይዞ የሚመጣ ከሆነ ዩናይትድ በጃንሉጂ ዶናሩማ ይተኳል ተብሎ ነው የሚታሰበው። ምናልባት ሞናኮች እንደተባለው ግን ለዩናይትድ ጥያቄ ያቀርባሉ ወይ፣ የምርስ ይፈልጉታል ወይ ይህን ግብ ጠባቂ የሚለውን መረጃ በቀጣይ መረጃችን ላይ አጣርተነው እንመጣለን። በርከት ያሉ የፈረንሳይ መገናኛ ብዙኃን ግን መረጃውን ይዞት እየወጡ ነበረ። ውድ ቤተሰቦቻችን፣ የአውሮፓ ሊጎችን ጨምሮ በተለይም ተወዳጁ የእንግሊዝ ፕሪሚየር ሊግ፣ የስፔን ላሊጋ ከ2 ሳምንት በኋላ ይጀመራሉ። አብዛኞቹ ሊጎች በዚህ ወር ውስጥ ነው የሚጀመሩት እና ይህ የ August ወር በእግር ኳስ ዓለም ውስጥ ትልቅ ወር ነው፣ በዝውውር መስኮቱም በጨዋታ መጀመርም። ለእናንተ ውድ አድማጮቻችን በዚህ ሰዓት ያሰናዳነው ጥንቅር ይህን ይመስላል። መልካም ጊዜ።